Feel it coming in the air. Feeling free from everywhere. Only thing that's on my mind is who's gonna run this town tonight.
Yeah, I said it, we are. This is Roc Nation. Pledge your allegiance.
We gon' run this town, town.
አብሮነት 19 ሰው መስራች በነበረበት time 19 ነበሩ። ከዛ ከ19 ተነስቶ 18,000 እና ከዛ በላይ እንዲደርስ እየወለደች ማለት ነው። መውለድም የሚያስደስታት መጸነስ እንደ ምን መግለጫ የለኝም እኔ። እና እቺ እጅግ ጀግና የሆነች ሴት ብላለች። በጣም ከዚህ በላይ የሚገልጻት ቃል አለ ብዬ አላምንም።
ከዛ ባሻገር ምናልባት ማናት እናቃታለን እንትና ትሆን እንዴ ምናምን እያሉ ነው ፊታቸውን ዝም ብዬ ሳየው እንደዛ እያሉ ነው። እቺን ሰው በቴሌቪዥን መስኮት ታውቋታላችሁ። በአሻም ቴሌቪዥን የሳቴላ ሾው ፕሮግራም አዘጋጅና መሪ ናት።
ሳቴላ Charitable Organization መስራች እና ስራ አስኪያጅ ናት። እንዲሁም ደግሞ የአብሮነት ከሀሳቡ ጀምሮ ጠንሳሽ፣ መሪ እንዲሁም ደግሞ መስራች እና ዋና ስራ አስኪያጅ ናት። ስጋብዛት በጣም ብዙ ኩራት፣ በጣም ብዙ ደስታ ይሰማኛል። ሳስባት ታነቃቃኛለች፣ ስደክም ታበረታኛለች። ሳስባት ገና ሳታወራ ታበረታኛለች የእውነት። ስለዚህ ይህችን ጀግና እንስት፣ ጀግኒት የሆነች ሴት ነው የምንጋብዘው።
ስለዚህ አሁን ሁሉንም ገልጸዋለች። ሞቅ ባለ ሞራል።
ሞቅ ባለ፣ ቅድም መጨረሻ ላይ ባሳየነው
አትነሳ፣ ሞቅ ባለ ሞራል። እሺ፣ ተነሳች።
ሞቅ ሞቅ ሳቴላ ብለን።
እሺ፣ አመሰግናለሁ። ከብዙ ረጅም ጉዞ በኋላ፣ ከብዙ ውጣ ውረድ በኋላ፣ ከብዙ መውደቅ መነሳት በኋላ እኔ ብቻዬን ሳልሆን በጣም ብዙ ሰዎች አብረውኝ ሆነው አብረን ወድቀን አብረን ተነስተን ረጅም ርቀት ተጉዘን እግዚአብሔር ፈቅዶ ለዛሬ ደርሰናል እና ስለ ዛሬው ቀን ክብሩን መድኃኔዓለም ይውሰድ። በመቀጠል እንደ እናት ማያት ማኮርፍባት ምነጫነጭባት ትህትናዋ የሚያስገርመኝ እናትነቷ የሚገርመኝ ታዛዧ እኔ የጌታዬ ባሪያ ነኝ ያለችው የጌታ ኢየሱስ እናት ድንግል ማርያም ክብሯን ትውሰድ። ያው እኛ ስለምናጋንነው ወጣቶችም ስለሆንን በጣም አክብደን ስለምናየው ነው እንጂ እዚህ ያሉ አባቶች እዚህ ያሉ ሰዎች ከዚህ በላይ ለሀገር፣ ለወገን፣ ለቤተሰብ ባመኑበት ልክ ብዙ ዋጋ ከፍለው ነው አገር አገር የሆነችው እና እናንተ ፊት ቆሜ ሳወራ ራሴን እንደ ትልቅ አይቼ እንዳልሆነ እንድታውቁልኝ እፈልጋለሁኝ። ስለዚህ አክብራችሁን ታናሽነታችንን ሳትንቁ ልፋታችንን ድካማችንን አይታችሁ ልትተባበሩን አብራችሁን ከራዕያችን ጋር ልትጓዙ ስለመጣችሁ ሁላችሁንም ከያላችሁበት ጥሪያችንን አክብራችሁ ስለመጣችሁ እንደ አብሮነትን ወክዬ እንኳን ደህና መጣችሁ ለማለት እወዳለሁ። አብሮነት በጣም ብዙ በዘርፈ ብዙ ነው። ብዙ ጊዜ እንደምንናገረው እቁብ ብቻ አይደለም አብሮነት። አብሮነት ቤተሰባዊነት አለው። የአንዱ ህልም ለአንዱ፣ የአንዱ ችግር ለአንዱ፣ በቃ በጣም ደስ የሚል የ7 8 ወር ጊዜ አሳልፈናል አብረንና እዚህ ውስጥ እንደምታዩት ብዙሃን እንባቸው ታብሷል። የአብሮነት ጊዜ ላይ አይደል? ሮብ ሮብ ብዙሃን ችግሮቻቸውን ተጋርተናቸዋል። ከብዙሃን ጋር አብረን አልቅሰናል፣ አብረን ስቀናል፣ ተደጋግፈናል። አብሮነት ሰዎች መጥተው ሲመዘገቡ ለአብሮነት 700 ብር ነው ስጦታ መመዝገቢያ የሚከፍሉት፣ እሱም የካርድና የአባልነት ማለት ነው። እንደውም የሚገርማችሁ ነገር ስንጀምር ምዝገባም አናስከፍልም ነበር። እስቲ መጀመሪያ የነበራችሁ ሰዎች፣ መጀመሪያ አብሮነት ትንሿ ቢሮ የነበራችሁ ሰዎች ኧረ እጃችሁን አውጡ። አዎ፣ በጣም ጥሩ። ምዝገባ አልነበረውም ማለት በነፃ ነበረ። አንድ ሰው ይመጣል፣ ለእቁብተኛው ብቻ 3000 ብር ከፍሎ ነበረ የሚገባው ማለት ነው። Finally እየሰራን ስንሄድ፣ እየሰፋን ስንሄድ፣ ባለሙያ እየጨመርን ስንሄድ ምናምን ወጪው ያው ግድ ሲያንገዳግደን ነው አይ ምዝገባ ያስፈልጋል አልንና ስንት ብር አረግን? ስንት ብር አረግን? 200 ብር። በ200 ብር ጊዜ የተመዘገባችሁ ውስጥ ያው ምስክሮቻችን ናቸው ማለት ነው። በ200 ብር። ከዛ ልክ እዚህ ቢሮ ገብተን ወጫችን ሰፋ፣ አማካሪዎች አስፈለጉን፣ የህግ department ኣችን ሰፋ፣ IT ያችን ሰፋ። ይሄ ይሄ ሲሆን ደግሞ አሁን አይ ትንሽ ያግዙናልና 500 ብር ጨመር። ደጎች ነን አይደል? ስለዚህ አሁን በ700 ብር ለምታመጡት ሰው ደግሞ በ800 ብር ለአባላችን ኮሚሽኑን ለቀን። በጣም ሰውኛ ይበዛዋል አብሮነት። በነገራችን ላይ ዋናው ዓላማ አብሮነት የተመሰረተበት ዓላማ አራት ሆነን አንድ ሰው እንደግፍ፣ አራት ሆነን አንድ ሰው እንደግፍ እያልን ምን እናድርግ? ገሬ ሲገልጸው የትግረኛ ጭፈራ ይለዋል። እየዞርን አንዳችን አንዳችንን እንደግፍ ነው ዋናው ዓላማ። ለራዕያችን ለህይወታችን የሚያስፈልገንን ገንዘብ እንውሰድ ነው። አብሮነት ደግሞ ሲመጣ ይህንን ራዕይ እያንዳንዱ ሰው እንዲያሳካ አብሬ እሆናለሁ ብሎ ትልቅ commitment ወስዷል። ስለዚህ ይሄንን ለማጋራት ከጓደኞቼ ጋር ተሰባሰብን። ከጓደኝነት በላይ የጓደኝነትን ጥግ የማይባችሁ ጓደኞቼ በጣም ወዳችኋለሁ፣ የምር ማለት ነው። አብሮነት ላይ በጣም ደስ የሚላችሁ እያንዳንዱ ስኬት ስኬት ነው። የእናንተ ስኬት ስኬት ነው። አሁን ብዙ ሰው ዱባይ ሄዷል አይደል? ከሌላም ሌላም ሀገር ሄዷል። ግን በአብሮነት ሲሆን ታጣጥሙታላችሁ። ከዚህ በፊትም ተናግሬያለሁ። ምክንያቱም በእናንተ ደስታ የሚደሰት ሰው አለ። እዛ ጋር ስትሄዱ የእናንተ market ወደዛ እየሄደ እንደሆነ ስለምታውቁ፣ ምክንያቱም አንዳችን ለአንዳችን ነው የምንሰራው። ይሄኛው የኔ team ነው፣ ይሄኛው የኔ team ነው የሚባል ነገር የለም። እንደሚታወቀው አብሮነት ወረፋ ነው። ስለዚህ እያንዳንዳችን ዛሬ የምንሰራው ነገር አሁን ለምሳሌ ጆሲ ደቡብ አፍሪካ ላይ የተለያዩ ሀገሮች ላይ ተንቀሳቀሰ አብሮነትን እያስተዋወቀ ነው በግሉ። ግን ለማን ነው? ለሁላችንም ነው። ምክንያቱም እሱ እዛ የሚያስመዘግበው ሰው ምናልባት ለእኔ ሊጥልልኝ ይችላል፣ ምናልባት ለእሱ ሊጥልለት፣ ምናልባት ለሆነ ሰው ሊጥል ይችላል። ይሄ የኔ team ነው፣ ይሄ የኔ team ነው የሚባል ነገር የለም። ሁላችንም ለአንድ አንዳችን ለሁላችንም ስለምንሰራ ማለት ነው። እና አብሮነት ላይ እያንዳንዱን ነገር ታጣጥሙታላችሁ። ቢሮ መመረቅ ምናልባት ሰዎች ህንፃ እያስመረቁ ሊሆን ይችላል አይደለ? ይገርማል እንዴ? አይገርምም። በአብሮነት ግን ሲሆን ይገርማል። ለምን? አንደኛ እንደተነሳንበት ዓላማ፣ አንደኛ እንደያዝነው ትልቅ idea፣ ሁለተኛ ነገር ትንሿንም ነገር ታጣጥሙላችሁ። አብሮነት ላይ በጣም ነው ደስ የሚለው እና ቤተሰብ መሆን አብሮነት ላይ በጣም ብዙ ጥቅም ነው ያለው፣ ዘርፈ ጥቅም ነው ያለው እና እግዚአብሔር ይረዳናል፣ እኛ እንከተላለን። አመሰግናለሁ።
ዘና ማለት አለብን አይደል? አይደል? ስለዚህ ዘና እንድንል ጥሩ ቁም ነገር ያዘለ ግጥም አለኝ እያለ ያለ ሰው አለ ከበስተኋላ ማለት ነው።
ስለዚህ እንደውም አውደ ዓመት ነው፣ አዲስ ዓመት ነው፣ ቆንጆ ፕሮግራም ላይ ነው የምንገኘው። ትንሽ ዘና እንድንል ግጥም ያዘጋጀው አካል ማን ነበር?
አቶ ጃክ ሞቅ ባለ ሞራል አቶ ጃክ
አቶ ጃክ ኃይሌ ነው ለዚህ መድረክ።
ወደ መድረክ።
ስላጨበጨባችሁልኝ እያጨበጨባችሁልኝም ስላለ በኋላም ስለምታጨበጭቡልኝ እግዚአብሔር ያክብርልኝ። ሁልጊዜ አወራለሁ። የግጥም ባህሌ ምንድን ነው? የጻፍኩትን ማንበብ አልችልም። ላነብ ስል መጻፍን ነው የምችለው። ስለዚህ አሁን ያለውን ነው የጻፍኩት። አመሰግናለሁ። አብሮነት የአዲሱ ትውልድ ገጸ በረከት፣ ሀብታም ከድሃ ማይለይበት፣ ሰው እንዳቅሙ የሚገባበት፣ investor ሆኖ የሚከብርበት፣ ዕጣ ዕድል ሳይሆን ተራውን ይዞ የሚያገኝበት ክስተት ነው ግኝት የኛ አብሮነት። በዲጂታሉ ዓለም ተውቦ አራቱን ዋልታ አቀራርቦ ከሰሜን ደቡብ ከምስራቅ ምዕራብ አንድ ያደረገ በበይነ መረብ አብሮነት የአዲሱ ትውልድ ገጸ በረከት። ጥቂት ያለው ሰው እንዲበዛለት ብዙ ያለውም እንዲያተርፍበት መተጋገዝን ባህል አድርጎ ሌላውን ማሳደግ ለራሱም አድጎ የአገር ፈተና ስራ አጥነት ግራ ተጋብቶ ከአገር ስደት አሁን መፍትሄ ተገኝቶለታል። አብሮነት መጥቶ ምላሽ ሰጥቶታል። እንደ ኖህ መርከብ ማምለጫ ሆኗል። ዓመት ሳይሞላው በ20 ሺዎች አባል አፍርቷል። በዚያ አካሄዱ አገር ታርፋለች። በመቶ ሺዎች ከስደት ድነው በአብሮነት እቅፍ ገብተው ታያለች። ብዙ ቢዝነሶች መስፈርት አላቸው። ላለው ሰው ብቻ ነው ትኩረታቸው። የአብሮነትማ እጅግ ልዩ ነው። በእኩል ዓይን ብቻ ሁሉን የሚያየው። ዝቅተኛ ሀብት ያለውን ይዞ ከፍተኛም ሀብት ያለውን ይዞ በአብሮነት መርከብ ወደ ሀብት ጉዞ። ስንተባበር ዓለም ያውቀናል። ፋሽስቱ ጣሊያን የማይረሳውን ታሪክ ሰርተናል። በአባይ ግድብ አብሮነታችን ታይቷል ክንዳችን። 600 ሚሊዮን በአንድ ጀንበር ብለን አሳክተነዋል። አብረን ስንሆን ምን ያቅተናል? ዛሬም በአብሮነት ተሰባስበናል። ስደት መከራ በቃ ብለናል። ስራ ስንጀምር ከዚሁ ከአራዳ ክፍለ ከተማ ፈቃድ ወስደናል። ኮፒ አድርጎ ሌላ እንዳይሰራው በአእምሯዊ ንብረት አስመዝግበናል። የሳይበር ጥቃት እንዳይደርስብን አመልክተናል። እድሜ ለኢንሳ ጥቃት እንዳይደርስ ሽፋን ሰጥቶናል። ከኢትዮ ቴሌኮም system ወስደናል። ላከፋፈሉም አንጋፋው ንግድ ባንክ አብሮን ይሰራል።
ይቀረሽ የሚባል ምንም የሌለው፣ የሰውን ገንዘብ ወደ አንድ ቋት ማይሰበስበው፣ ኮሚሽን ብቻ የሚከፈለው እንደ አብሮነት ጨዋ ድርጅት እስኪ የቱ ነው? አንድ እንጨት ከቶ ፍጹም አይነድም፣ አንድ እጅም እንዲሁ አያጨበጭብም። ታዲያ ወገኔ የሰው ጉልበቱ ደምቆ መታየት ማማር ውበቱ፣ ታሪክ ይመስክር ክብሩ ኩራቱ፣ ምስጢሩ አንድ ነው ነው አብሮነቱ። ድር ቢያብር ያስራል አንበሳ፣ አበሻም እንዲሁ ቆርጦ ሲነሳ። ለአዲሱ ዓመት እቅድ አውጥተን ከዚህ በኋላማ ምለን ቃል ገብተን አንዱንም ነገር ጭራሽ ሳንለውጥ ዘመን በዘመን አልፎ ሲለወጥ ብዙ ዓመት ሆነን ፉከራ ሆኖ መጀመር ያሻል ዛሬ ጨክኖ። ነባር አባላት በአዲስ መንፈስ በአዲሱ ዓመት ለሌላው መድረስ፣ አዳዲሶችም ዛሬ የመጣችሁ ቆራጥ ውሳኔ በሕይወታችሁ፣ ነገ እያላችሁ አምናን ካቻምናን ያባከናችሁ ዛሬ ብላችሁ ካልቆረጣችሁ አዲሱም ዓመት በከንቱ እንዳይሄድ ጋብዘናችኋል በአብሮነት መንገድ። በአዲሱ ዓመት ተለውጣችሁ ለሌላውም ሰው እድል ፈጥራችሁ ምድሬ እንዲበቃት ችግር ሰቆቃ ወገኖች በርቱ በደንብ እንንቃ። በአንድ ልብ ስንሆን ተራራው ይሆናል ደልዳላ ሜዳ። ከአብሮነት ማዕድ እንበላለን እንደናት ጓዳ። ዓመት ሊሞላው ጥቂት የቀረው ያኔ ሲጀመር ሐሳብ ብቻ ነው። የአባላቱ ቁጥር ያኔ 0 ነው። አንድ ብሎ ሲል ነገን አይቶ ነው። በ9 ወሩ 5 digit ነው። የዛሬ ዓመት 6 digit ነው። በዚያኛው ደግሞ 7 digit ነን። የምድሪቱን ፊት እንሸፍናለን። በእውነት እንሸፍናለን። በደንብ በደንብ ለአብሮነት ስደት ያሉትን እንመልሳለን። ምድሪቱን ሞልተን እናብባለን። አንድ ልብ ካለ እግዚአብሔር አለ። እግዚአብሔር ካለ ምን አለ የሌለ። ስላዳመጣችሁኝ አመሰግናለሁ። አንድ ልብ ከሆንን መንገዱ ቀላል ነው። አመሰግናለሁ።
መጀመሪያ ራሴን ለማስተዋወቅ ገመቹ ፉፋ እባላለሁ። እዚሁ ፊት ለፊት ያለው የኢትዮጵያ ንግድ ባንክ የራስ መኮንን ቅርንጫፍ ስራ አስኪያጅ ነኝ። ስለዚህ አብሮነትን ከኛ ጋር መስራት ከጀመረ ረዥም ዓመት አይደለም፣ almost ዓመት ራሱ አልሞላውም። እዚህ ያለው እንቅስቃሴና ከሌሎቹ customer ኦቻችን ጋር ስናስተያየው ልዩነቱ በጣም የሰፋ ነው። Maybe እንደ hint እንዲሆናችሁ November 22 2023 ነው። Almost 10 ወር ሊሆነው ነው ማለት ነው። አመት አልሞላውም። በዚህ ጊዜ ውስጥ አብሮነት ያፈራውና እኛ ያፈራነው የ customer ኦች ብዛት ብናይ ልዩነቱ ሰፊ ነው። እኛ 8 ዓመት ሞላን አልኳቸው። አብሮነት 8 ወር ነው። እኛ 27,000 customer ነው ያለን። አብሮነት almost 18,000 አመት ሳይሞላው አለው። ስለዚህ ሌላ አይደለም፣ ሀሳቡ ምን ያህል ገዢ እንደሆነ ነው የሚያሳየው። የሀሳብ ነው የተሸጠው፣ ገዢ ሀሳብ ነው። እኔ መጀመሪያ ወደ ቅርንጫፉ ስመጣም ይመጡ ነበር officer ኦቹ ብዙ ይመጣሉ እኛ ጋር። እነሱም መጀመሪያ የጠየቅኩት እስቲ ሀሳቡን ያፈለቀው ማን ነው? በቃ በጣም የሚያሳምነኝ ሰው ፈልጌ ነበር። ሙሉ ቀንን በደንብ አናግሬያት ነበር። በቂ እንትን አግኝቻለሁ፣ እኔም ማብራሪያ አግኝቻለሁ። Staff ኦቻችንም almost አባል ናቸው በብዛት አሁን እኛ ጋር ያሉት።
በዚህ ደግሞ የ2023 24 ያለፈው ዓመት ላይ ቅርንጫፋችን እንደ ዲስትሪክት ነው የምንሰራው እኛ። እዚህ ዲስትሪክት ማለት አራዳ ዲስትሪክት የሚባል area አለ። 40 ቅርንጫፎች አሉ። ከቅርንጫፎቹ ውስጥ አንደኛ ነው የወጣነው። ለዚህ ደግሞ እናመሰግናለን። ለዚህ ደግሞ የዋንጫና የምስክር ሰርተፊኬቶች ወስደናል። ለዚህ ሁሉንም ከኛ ጋር የነበሩትን አመስግነናል። አብሮነት ደግሞ ከነሱ ውስጥ top 5 የምንላቸው customer ኦቻችን ውስጥ የሚጠቀስ ነው። ለዚህ በዚሁ አጋጣሚ እኔም ለማመስገን እፈልጋለሁ። ለእኛ ነው ጥቅሙ።
ዛሬ እዚህ የተገኘነው ህንፃ ለመመረቅ፣ የሰው ህንፃ ለመመረቅ፣ የኛ ህንፃ ስላልሆነ ወይም ደግሞ ተጨማሪ ክፍል ስለጨመርን ሳይሆን ዋናው ዓላማ ክብርት ዋና ስራ አስኪያጃችን ቅድም እንደገለጸችው እየሰፋን ስለሆነ በአስተሳሰብ፣ እየሰፋን ስለሆነ በስራ፣ እየሰፋን ስለሆነ በቢሮ፣ እሱ ምክንያት በማድረግ ግን አብሮነታችን ለማጠናከርና ለቀጣይ ዓመት ለመዘጋጀት ታሳቢ በማድረግ የተዘጋጀ ፕሮግራም ስለተገኛችሁ፣ በተለይም ደግሞ ትልልቅ አባቶች መንገድ ላይ ከርቀት ሲመጡ አይተን እንኳን መንገድ የማንሻገር ማናቋርጣቸው የሃይማኖት አባቶቻችን እዚህ ፊት ለፊት በአጠቃላይ ማህበረሰቡ ስለተገኛችሁ በጣም በማህበረሰቡ ላመሰግን እወዳለሁ። አብሮነት የሂሳብ አልጎሪዝም ብቻ ሳይሆን፣ matrix algebraic ብቻ ሳይሆን፣ የፍቅር አልጎሪዝም ይዞ የመጣ፣ የአንድነት አልጎሪዝም ይዞ የመጣ፣ የስምምነት አልጎሪዝም ይዞ የመጣ፣ የተለያየ ሃይማኖት በአንድ ልብ፣ የተለያየ ብሔር በአንድ ልብ፣ የተለያየ እድሜ በአንድ ልብ። ይህ አንድ ልብ በአብሮነት ምን ለማድረግ? ድህነትን ለማስወገድ። ስለዚህ ዛሬ ላስተላልፍ የምፈልገው አብሮነት ቢሮ ብቻ አይደለም ያሰፋ ነው፣ ልባችንም ሰፍቷል። ቢሮ ብቻ አይደለም ያሰፋ ነው፣ ገቢያችንም ሰፍቷል። ቢሮ ብቻ አይደለም ያሰፋ ነው፣ አባሎቻችንም ሰፍታችኋል። ፈጣሪ አሳስቧት እህታችን ጓደኛችን ዋና ስራ አስኪያጃችን የተጸነሰ በእሷ ምክንያት ቢሆንም የእግዚአብሔር ሐሳብ አለበት። ብታምኑ ባታምኑ ይህ ተቋም ዳግማዊ ህዳሴ ግድብ የመሆን probability አለው። 1 ሚሊዮን 10 ሚሊዮን በአንድ ተቋም ታቅፎ የተፈጠረም የለም፣ ምናልባት አብሮነት ከመጣን። ስለዚህ ያለፈው ድክመታችን አርመን ከነበረው ብቃታችን ብቃት ጨምረን 2017 አዳዲስ launch የምናደርጋቸው ቅድም ዋና ስራ አስኪያጃችን እንደገለጸችው የማይክሮ ፋይናንስም ይሁን ሌሎችም ይሁኑ አዳዲስ ነገሮች ይኖራሉ። አብረን እናያለን። ከእናንተ ጋር ሆነን ሩቅ እንሄዳለን። እግዚአብሔር ያክብርልኝ። አመሰግናለሁ።
እንዲህ አይነት መሰናዶዎች አሁን በሀገራችን በኢትዮጵያ እየጠፉ ያሉ፣ ነገር ግን እንደዚህ link የሚያደርጉት ደግሞ ልንደግፋቸው የሚችሉ ናቸው። መጀመሪያ በዚህ ቀን እንዲህ እንድንሰባሰብ ፈቅዶ እግዚአብሔር በጣም የሚወደው አንድነትን ነው። ከኛ ይልቅ ዛሬ እግዚአብሔር ተደስተዋል። ሁላችሁም እግዚአብሔርን አመስግኑ። የመጀመሪያ ኢትዮጵያዊ በመሆናችሁ ደስ ይላችሁ ይገባል። አብሮነትን የምናገኘው ኢትዮጵያ ይሄ እሴት ነው። እንደ አለት የጠነከረ እሴታችን ነው። አለት ነው የማይፈርስ ማለት ነው እና ይሄ ቀላል ነገር ነው። ሁለተኛ አብሮነት ማለት እንግዲህ እንደ ጽዋ እንዳለቀ ጽዋ የምናንጠበጥበው ሳይሆን እንደ ዋንጫ የምንሞላው ነው። ይሄ ማረጋገጥ መቻል አለብን። የሚንጠበጠብ ጽዋ ሳይሆን የሚሞላ ዋንጫ ነው። ዋንጫ ቀስ እየተባለ የሚሞላው አይደል እንዴ? አይደል? ጠብ ያለቀ ነገር አይደለም። እና አብሮነት ጥሩ ነው። በአብሮነት እንሻገራለን። ኢትዮጵያም አሁን ከያዘችው እንደ መፍትሄ ከምትወስደው ለኢትዮጵያ ብቸኛው መድኃኒት አብሮነት ነው። አብሮነት ማለት አብሮ መሄድ ማለት አይደለም። አብሮነት ማለት አብሮ መተኛት ማለት መቻል አይደለም።
አብሮነት ማለት አብሮ መጎራረስ ማለት ነው። አብሮነት በአንድ በጠነከረ ኢትዮጵያዊነት ስነልቦና የሚገነባ ነውና እሱ ላይ ማስመር ያስፈልጋል። ዛሬ አንደኛ ዓመት ተከብረዋል። ከ8 ወር በፊት እዚህ ሲመጣ እንዲህ አልነበረም። ለውጥ አይተናል። ደስ ብሎኛል። አመስግኑልኝ ጠቅላላ ልዑኩን። ላጠቃለው ይሄ ነው ያለኝ መልእክት። እኛ በአብሮነት የምንንጠበጠብ ጽዋ ሳንሆን የምንሞላ ዋንጫዎች ነን ማለት ነው። አመሰግናለሁ። ክብረት ይስጥልን።
Yes, ያው ባለሙያ። Yes.